የአዘቦት ተረክ።
የአሲምባ ፍቅር ለኢትዮጵያ ሕዝቦች ነጻነትና ዲሞክራሲ በተደረገ ሕዝባዊ ትግል ላይ የተመሠረተ እውነተኛ ታሪክ በካሳይ አብርሃ ብስራት። የአሲምባ ፍቅር።
የሕይወት ኩርባዎች። ፀሐይ ስትወጣ መንገዶች ሁሉ ወደ ልጅነት ያመራሉ። መቼም ማንኛውም ሰው የሕይወት መዞሪያ፣ መታጠፊያ ወይም መቀየሻ ኩርባዎች ይኖሩታል። አንዳንዶቹ አደገኛ ኩርባዎች ሊሆኑ ይችላሉ። አንዳንዶቹ መልካምና ሕይወትን ወደ ቀናው ጎዳና የሚመሩ ይሆናሉ። አንዳንዶቹ ደግሞ ከናካቴ ወደየት እንደሚወስዱ የማይታወቁ ብዙ የሚያለፉ፣ ብዙ የሚያስዳክሩ ይሆናሉ። የኔ ኩርባዎች የገበሬ ቤተሰቦቼ ሕይወት አሲምባ፣ ይመር ንጉሴና ድላይ ናቸው። የልጅነት አስተዳደግንና የትምህርትን ዓለም በአፍላው እንድቀምሰው ያደረጉኝ ናቸውና የሕይወቴን የመጀመሪያ ቅያስ ማበጀታቸው አጠያያቂ አይሆንም። አሲምባ ወድጄ ፈቅጄ ለትግል የገባሁበት የልጅነት ፍቅሬ ነው። ብስለትን፣ ፍርሃትና ድፍረትን፣ ሞትና ሕይወትን ገና በለጋ ዕድሜ ያሳየኝ የአሲምባ ኩርባ ነው። ይመር ንጉሴ ከሞት መንጋጋ ነጥቆ ያተረፈኝ፣ ሊገድለው ስችል ሕይወቱን ያተረፍኩለት፣ ሕይወት የተቀያየርን ቅን ሰው ነው። ድላይ የልጅነት ፍቅሬ ናት። የሕይወትን ዋጋና የሞትን አደጋ አውቅ ዘንድ በፍቅር ሸማ ጠቅልላ የሰጠችኝ፣ መቼም ከሕይወቴ ላውጣት የማልችል የጫካ ሕይወት የተጋድሎ መከራ ጸጋ ናት። እነዚህ አራቱ እንደምን የሕይወት መዞሪያ ኩርባዎቼና አንጓዎቼ ሆኑ ቢሉ የሚከተለው ታሪኬ ነው መልሱ። የተወለድኩት በትግራይ ክፍለ ሀገር በአጋሜ አውራጃ በዛላምበሳ ወረዳ ጥርቀ በሚባል ስፍራ ነው። የዛላምበሳ ከተማ ከኛ መንደር 2 ኪሎ ሜትር ቢርቅም ወንዛችን ግን አንድ ነው። አባቴ አቶ አብርሃ በስራት፣ እናቴ ወይዘሮ ወለላ ረዳ ይባላሉ። ለቤተሰቦቼ የመጀመሪያ ወንድ ልጅ ስሆን ከኔ በታች 3 ወንዶችና 3 ሴቶች ልጆች ነበሩ። የአባቴ አባት ቄሰ ገበዝ ነበሩ። የቆሎ ተማሪዎችን የቤተ ክህነት ትምህርት ያስተምሩ ነበረ። እኔም ዘመናዊ ትምህርት ከመጀመሬ በፊት ከሚያስተምራቸው ልጆች ጋር ተቀላቅዬ ሀ ሁ ሂ እያልኩ የቆጠርኩት እርሳቸው ዘንድ ነበር። አያቴ በቤተ ክህነት ትምህርት የበለጠ እንድገፋ ከፍተኛ ፍላጎት የነበራቸው ቢሆንም ዛላምበሳ ውስጥ የአንደኛ ደረጃ ትምህርት ቤት ስለተከፈተ ወደ ዘመናዊ ትምህርት ቤት ከመግባት ሊከለክሉ ይከበዳቸው። ስለዚህ ቀን ዘመናዊ ትምህርት እየተከታተልኩ ማታ ደግሞ የቤተ ክህነት ትምህርት እንድማር ተወሰነ። ቅዳሜና እሁድ እንዲሁም በበዓላትና በክረምት ወቅት የእረፍት ጊዜን የማሳልፈው አባቴን በማገዝ ነበር። ከብት በመጠበቅና የእርሻ ስፍራዎች በመሳተፍ የአቅሜን ያህል ማገዝ ይጠበቅብኝ ነበር። ከልጅነቴ ጀምሮ ስሰማ ያደግኩት ስለ ጦርነት ነበር። ቤተሰቦቼ፣ ጓደኞቼና መላው ማህበረሰብ የሚያወራው የጦርነት ፖለቲካ ታሪክ በእኔም አይምሮ ውስጥ ቦታ ሳይይዝ አልቀረም። አብዛኛው የዛላምበሳና አካባቢው ነዋሪ ወላጆቹ፣ አያቶቹና ቅድመ አያቶቹ በጦርነት ተወልደው ያደጉና በጦርነት ያረጁ ናቸው። እናም የዛላምበሳ ሕዝብ ስለ ጦርነት አውግቶ የማይጨርስ ሰምቶ የማይሰለች የሆነው፣ ሊረሳቸው የማይቻለው ክፉና ደግ የተቀላቀለባቸው፣ ጀግንነትና ፍርሃት የተሞላባቸው ብዙ የጦርነት ገጠመኞች ስላሉት ነው። የዛላምበሳ ነዋሪዎች አሁንም ድረስ የጦርነት ጥላ ያልተለያቸው ድሃ ገበሬዎች ናቸው። ይህ ከጦርነት ጋር የተዛመደ ታሪካቸው ከ100 ዓመታት በፊት የጀመረና ዛሬም ድረስ ያልተላቀቃቸው የቀን ተቀን ሕይወታቸው ክፍል ነው። ዛላምበሳ ትግራይና ኤርትራ ድንበር የሚጋሩባት ቁልፍ ቦታ በመሆኗ በነዋሪዎቿ የጦርነት ምንነት በተግባር የሚታወቅባት መንደር ነች። የሀገር ውስጥ ብቻ ሳይሆን የዓለም አቀፍ የጦርነት ወሬዎችም እንኳን የመነጋገሪያ አጀንዳ የሚሆኑበት ጊዜ ነበር። ያ ደግሞ በአዋቂዎች ብቻ ሳይሆን አንዳንዴ በሕፃናትም አይምሮ ውስጥ የራሱ ቦታ ነበረው። ለምሳሌ አራተኛ ክፍል እያለሁ የአረቦችና የእስራኤል ጦርነት በሰፊው የሚወራበት ጊዜ ስለነበር አረቦችና እስራኤሎች የሚዋጉበትን ምክንያት ማወቅ ለልጅነት አይምሮዬ ትልቅ የቤት ሥራ ነበረ። የዛላምበሳ አካባቢ የኤርትራ አዋሳኝ መሆን የኤርትራን የፖለቲካ ትኩሳት ለመለካት ምቹ ቦታ አድርጓታል። ከኤርትራ አማጽያን ጋር የተያያዙ ወሬዎችና ድርጊቶች ለኛ ቅርብ ነበሩ። በዘመናዊው ትምህርት ሰባተኛ ክፍል ስገባ በቤተ ክህነት ትምህርት ደግሞ ቅዳሴ ላይ ደርሼ ነበር። ሆኖም ዛላምበሳ የሁለተኛ ደረጃ ትምህርት ቤት ስላልነበረ የቤተ ክህነቱን ትምህርት አቋርጬ የሁለተኛ ደረጃ ትምህርቴን ለመቀጠል ወደ አዲግራት መሄድ ነበረብኝ። አዲግራት ከዛላምበሳ 35 ኪሎ ሜትር ስለምትርቅ እየተመላለሱ ለመማር አስቸጋሪ ነበር። ስለዚህ ለመጀመሪያ ጊዜ ከቤተሰቦቼ መለየቴ ግድ ሆነ። አዲግራት በሚኖሩ ዘመዳችን ቤት እንድኖር ተመቻችቶልኝ አግአዚ ሁለተኛ ደረጃ ትምህርት ቤት ገብቼ መማር ጀመርኩ። የእናቴ አባት አያቴ ደጃዝማች ረዳ በወር 10 ብር ተቆራጭ ስላደረጉልኝ ብዙም ሳልቸገር ሰባተኛና ስምንተኛ ክፍል ተማርኩ። የመጣሁባት የአዲግራት ከተማም ከጦርነት ጋር ያላት ዝምድና ከዛላምበሳ ጋር የተመሳሰለ ነበር። የሰሜን ኢትዮጵያ ሕዝቦች ከጦርነት ጋር ያላቸው ትስስር ወደ ኤርትራ ድንበር እየተጠጉ በሄዱ ቁጥርና ቦታዎቹ ባላቸው ስትራቴጂያዊ ተፈላጊነት መጠን እየጠበቀ የመሄድ ባህሪ አለው። አዲግራት የጦርነት ከተማ ናት። የከተማዋ የጦርነት ታሪክ የብዙ ዓመታት ዕድሜ እንዳለው ለመረዳት ከተማዋን ማየት ወይም የኢትዮጵያን የታሪክ መጽሐፍ ማገላበጥ ብቻ ይበቃል። ጣሊያን ሁለት ጊዜ ኢትዮጵያን በወረረበት ወቅት አዲግራት መግቢያና የመሸጋገሪያ መደራጃው፣ ለመውጫው ደግሞ ለሽሽት መዘጋጃው ነበረች። በዚህም ከተማዋ በጦርነቶች ውስጥ ያላትን ቁልፍ ቦታ ወይም ስትራቴጂካዊ አቀማመጥ እንደሚያመለክት እንረዳለን። እንደ አውሮፓውያን አቆጣጠር መጋቢት 25 ቀን 1935 አዲግራት በጣሊያን ጦር ስር ከወደቀች በኋላ የጣሊያን ጦር በደቡብ በኩል ወደ መቀሌ በመዝመት ዋና ጣቢያውን ያቋቋመው አዲግራት ላይ ነበር። የጣሊያን ጦር አድዋ ላይ ድል ሲመታ ደግሞ ከአፄ ምኒልክ ጋር በተደረገው ድርድር ጀነራል አንቶኒዮ ባልዲሳር ለቆ እንዲወጣ የተደረገባት የመጨረሻ መሰናበቻው ከተማ አዲግራት ነበረች። የሰሜን ኢትዮጵያ ሕዝብ የጦርነት ታሪክ ከውጭ ኃይል ጋር ብቻ የተያያዘ አይደለም። የእርስ በርስ ጦርነትም ታሪክ ብዙ ዓመታት ያስቆጠረና እስከ ዛሬም ድረስ ጥላውን እንዳጠላ ያለ ነው። ከ1990 ዓመተ ምህረት የባድመ ጦርነት ተነስተን ወደ ኋላ እስከ 1943 ዓመተ ምህረት የመጀመሪያው የወያኔ አመጽ ድረስ ብቻ ብንቆጥር እንኳ አዲግራትና አካባቢዋ ያሳለፉት የጦርነት ሰቆቃ ከፍተኛ ነው። የኤርትራና ሌሎች የመንግስት ተቃዋሚ ድርጅቶችን ጨምሮ በአካባቢው ሲንቀሳቀሱ ከአንድ ትውልድ ዕድሜ የሚበልጥና 3 መንግስታትን ያስቆጠረ የጦርነት ታሪክ አሳልፈዋል። አዲግራት የሚገኘው ሁለተኛ ደረጃ ትምህርት ቤት የሚያስተናግዳቸው ተማሪዎች የዛላምበሳን፣ የብዘትን፣ የዕዳጋ ሐሙስንና የውቅሮን እንዲሁም የኤርትራና አዋሳኝ አካባቢዎችንም ያካትታል። ከተለያየ አካባቢ የመጣን መሆናችን ደግሞ ከትምህርቱ በተጨማሪ የተለያዩ ልምድና ባህሎችን ለመለዋወጥ እንድንችል እድል ሰጥቶናል። አዲግራት ውስጥ ከየኮሌጁና ከየዩኒቨርሲቲው በእረፍት ጊዜያቸው ወላጆቻቸውን ለማየት የሚመጡ ብዛት ያላቸው ተማሪዎችን ማግኘት የተለመደ በመሆኑ ስለ ሀገራችን የፖለቲካ ሁኔታ በተለይም የመንግስት ተቃዋሚ ስለሆኑ አስተሳሰቦችና ድርጅቶች በደንብ እንድናውቅ አድርጎናል። የመንግስት ተቃዋሚ ድርጅቶችን ማንነት በቀዳሚነት ያወቅኩት አዲግራት ከመጣሁ በኋላ ነበር። አዲግራት ውስጥ የሚያውቁን የኤርትራ ተወላጆች ለእኔና ለጓደኞቼ የተለያዩ የፖለቲካ መጽሔቶችና በራሪ ወረቀቶች ይሰጡን ነበር። እኔ የፖለቲካ ጽሑፍ የሚባል ነገር መኖሩንም ለመጀመሪያ ጊዜ ያየሁት ያን ጊዜ ነው። መጽሔቱ በትግርኛ ቋንቋ ነበር የተጻፈው። እኔና ጓደኞቼ ይህን መጽሔት ለመጀመሪያ ጊዜ ስንቀበል ከሰው ገለል ያለ ቦታ መፈለግ ነበረብን። ከትምህርት ቤት ውጭ ጫካ ውስጥ ገብተን አነበብንና ለሰጡን ሰዎች መለስንላቸው። ጽሑፉን ስናነበው ልዩ ስሜት ነበር የተሰማኝ። ትግሉን የመቀላቀልና ለውጥ የማምጣት ልዩ ስሜት። ከዚያ በኋላ የተለያዩ መሰል ጽሑፎችን የሚያመጡልንን ተጨማሪ ሰዎች ማግኘት ከባድ አልነበረም። የእነዚያ ተቃዋሚ ድርጅቶች ደጋፊዎች አሊያም አባላት የነበሩ ሰዎች መጽሔቶችና በራሪ ወረቀቶች ይሰጣቸው ነበር። ከእነርሱ መካከል ደግሞ ጓደኞቻችንም ስላሉበትና ስለሚያምኑ እየሰጡን አንብበን እንመልስላቸዋለን። በ1964 ዓመተ ምህረት የስምንተኛ ክፍል ተማሪ እያለሁ አንድ ቀን ወደ ትምህርት ቤት ስንሄድ የሁለተኛ ደረጃ ተማሪዎች ትምህርታቸውን አቋርጠው እየጮሁና ድንጋይ እየወረወሩ ስለወጡ ግርግርና ረብሻ ተነሳ። ተማሪዎቹ ከትምህርት ቤት ሲወጡ ያገኙትን የአንበሳ አውቶቡስ መስታወት በድንጋይ እየሰባበሩ ሰላማዊ ሰልፋቸውን ቀጠሉ። በዚህ ጊዜ ከአዲግራት የጦር ካምፕ ወታደሮች መጥተው በከፈቱት ተኩስ ከተማዋ ተናወጠች። ሰልፈኞቹም በየአቅጣጫው እየሮጡ ተበተኑ። ግማሾቹ የሚሸሹት ወደ ወታደሮቹ ድንጋይ እየወረወሩና እየጮሁ ነበር። እኔና የትምህርት ቤት ጓደኞቼም በተፈጠረው ረብሻ ግራ ተጋብተን በድንጋጤ መሸሽ ጀመርን። ኢትዮጵያ ሆቴል አጠገብ ጨረቃ ቤት የሚባል ቡና ቤት ነበረ። እየሮጥን ገባንና በያልጋው ስር ተደበቅን። ወታደሮች በየቤቱና በየቡና ቤቱ እየገቡ ሲፈትሹ እኛንም ከተደበቅንበት እየጎተቱ አወጡን። ወታደሮቹ ትናንሾቹን ወደ ቤታችን እንድንሄድ ሲለቁን፣ ትላልቆቹን ግን እየደበደቡ እየገፈተሩና እየጎተቱ መኪና ላይ ጭነው ወደ እስር ቤት ወሰዷቸው። ለምንድን ነው ተማሪዎች የረበሹት የሚለው ጥያቄ የዚያን ሰሞን የመወያያ ጥያቄ ሆኖ ሰነበተ። ዩኒቨርሲቲ ተረብሾ ተማሪ በሙሉ ትምህርት እንዲያቆም ስለተወሰነ ነው አለ አንዱ ከሌላ ቦታ ወሬ የሚያገኝ ጓደኛችን። እንዴ ለምንድን ነው ትምህርት እንዲቆም የተወሰነው? የሌሎቻችን ጥያቄ ነበር። የኃይለ ሥላሴ መንግስት አድሃሪ የፊውዳል መንግስት ስለሆነ መቀየር አለበት ብለው ነው። ሌላ ወሬ ደግሞ መሬት ላራሹ መሰጠት አለበት ብለው ነው። እኔ የገበሬ ልጅ ስለሆንኩ ከልጅነቴ ጀምሮ የማየውን ችግር ከተማሪዎቹ ረብሻና ከውይይታችን ጋር ለማዛመድ ሞከርኩ። ጭልል የሚሉ እውነቶች እየታዩ ይመጡ። ልጅ ሆኜ ከአባቴ ጋር ወደ እርሻ በሚሄድበት ጊዜ ያጋጠመን ነገር ትዝ አለኝ። አንድ ቀን ወደ እርሻ ለመሄድ ከሰፈራችን ወጣ እንዳለን ሰዎች ሲደባደቡ አየሁና ለምንድን ነው የሚደባደቡት ብዬ አባዬን ጠየቅኩት። በመሬት ተጣልተው ነው።
ለምንድን ነው በመሬት የሚጣሉት? አንዱ በባለቤትነት ያዘዘውን መሬት ሌላው የኔ ነው ይላል። ኃይለኛው ከድሃው መንጠቅ ይፈልጋል። ርስት ሁልጊዜ የኃይለኛ መሬት ነው። ርስትን ኃያል ብቻ ነው የራሱ አድርጎ የሚያርሰው። እነዚህ ሲያለቅሱ የምታያቸው መሬታቸውን ኃይለኛው በጉልበቱ ነጥቋቸው ነው። ይሄን ከሰማው በኋላ እኛም ቤት መጥተው መሬታችንን ቢነጥቁን ምን ልናደርግ እንደምንችል እያሰብኩ በጣም ይጨንቀኝ ነበር። እውነትም ባደግኩበት አካባቢ አንዳንዱ ሰፋፊ መሬት ይዟል፣ አንዳንዱ ደግሞ ያለው መሬት ትንሽ ነው። ያም ደግሞ ምርት በደንብ የማይሰጥ ሊሆን ይችላል። ታዲያ በዚህ ችግር ውስጥ ያሉ በርካታ ገበሬዎችና ለ3ና ለ4 ወራት ስደት መሄዳቸው የተለመደ ነው። አንዳንዶቹ ከሄዱበት ሳይመለሱ በዛው ይቀሩና ለዓመታት ይጠፋሉ። እነዚያ ሰፋፊና ለም መሬት የያዙት ደግሞ ቤታቸው ሙሉ ነው፣ የተትረፈረፈ ንብረት ያላቸው ናቸው። ስለዚህ አንዱ ሲተርፈው ሌላው በቤተሰቡን መመገብ አቅቶት ሲሰደድ መሬት ለምን ለሁሉም እኩል አይካፈልም ብዬ ግራ ይገባኝ ነበር። የማይረሳኝ ሌላው አንድ አጋጣሚ አለ። አባቴ ከመሬት ጋር በተያያዘ ፍርድ ቤት ክስ ነበረው። በዚህ ክስ ምክንያት አዲግራት መጥቶ ተያይዘን ወደ አንድ ቤት ሄድንና በጓሮ በኩል አንኳኩቶ ለቤቱ ባለቤት ገንዘብ ሰጠው። ድርጊቱ ግራ አጋባኝ። ለምንድን ነው ለዚህ ሰውዬ ገንዘብ የሰጠኸው ብዬ አባቴን ጠየቅኩት። አንተ ዳኛ ስለሆነ እኔ የምፈልገውን እንዲያደርግልኝ። ግራ በመጋባት አባቴን አይን አይኑን አየሁት። እዚህ ሀገር ለዳኛ ገንዘብ ካልሰጠ ምንም ነገር ማግኘት አትችልም። ስለዚህ ሁላችንም ጉቦ እየሰጠን ነው የምንኖረው። ሁሉም ሰው ጉቦ የሚሰጥ ከሆነ ዳኛው ለየትኛው ያግዛል አልኩት። የሚፈርደውማ የበለጠ ገንዘብ ለሰጠው ነው። አየህ፣ የምሰጠው ወድጄ እንዳይመስልህ ይፈርድብኝና ያለኝን አጣለሁ ብዬ ከመፍራት ነው እንጂ ለሱ የምሰጠውን ገንዘብ ላንተ ልብስ መግዣ ባደርገው በጣም ደስ ይለኝ ነበር። አየህ፣ እንዲህ ካላደረኩ ግን መሬትን እነጠቅና የጠላት መጫወቻ እሆናለሁ። ከዚያ በኋላ ለረዥም ጊዜ ያንን ዳኛ እንደ ደመኛ ጠላቴ ቆጥሬው ባየሁት ቁጥር ውስጤ ይቆጣ ነበር። ስለዚህ የመሬት ችግር፣ የጉቦኝነትና የዳኝነት ማጣት ችግር እንዲሁም አስተዳዳሪዎች ሕዝቡ ላይ የሚያደርሱትን ስቃይ ስመለከት ለምን የሚል ጥያቄ ከአይምሮዬ አልወጣ እያለ ከአቅሜ በላይ አስብ ነበር። ቀስ በቀስ የተነሳው የፖለቲካ ጥያቄ ምንጩ እየታየ መጣ። እነዚያ በክረምቱ ወራት ከዩኒቨርሲቲና ከየኮሌጆቹ ለእረፍት የሚመጡ ወጣቶች ደግሞ መንግስት መለወጥ እንዳለበት፣ መሬት ላራሹ መሆን እንደሚገባው፣ ጉቦኝነትን ማስቀረት እንደሚያስፈልግ ሲያስረዱኝ ነገሩ የበለጠ ተገለጸልኝ። ወታደሮች እየተኮሱባቸው ሳይፈሩ የሚሰለፉት፣ ድንጋይ እየወረወሩ እየጮሁ የሚፎክሩት ተማሪዎች የኔና የኔን መሰል ቤተሰቦች ችግርና ብሶት ተሰምቷቸው መሆኑን ስረዳ ማድነቅ ጀመርኩ። እኔም እንደነሱ ለሕዝብ ጥያቄ መታገል ስሜት አደረብኝ። በዚያን ጊዜ ከሚነሱ ጥያቄዎች ውስጥ አንዱ የብሔር ጥያቄ ነበር። የስምንተኛ ክፍል ተማሪ እያለሁ ነበር መምህር ሞገስ የሚባሉ የአማርኛ መምህራችን እያስተማሩ ሳለ፣ መምህር ሞገስ ለምንድን ነው ሰዋስው የምናጠናው ብዬ ጠየቅኳቸው። መምህር ሞገስ ከት ብሎ ሳቁ። ሰዋሰው ማለት አማርኛ ማለት አይደለም እንዴ? ወይስ በአጠያየቄ ምን የተሳሳትኩት ነገር አለ ብዬ ደነገጥኩ። መምህር ሞገስ ግን ሳቃቸውን ሲጨርሱ ዩኒቨርሲቲ ለማለፍ ከፈለጋችሁ አማርኛ በደንብ ማወቅ አለባችሁ። አማርኛ ካላለፋችሁ ዩኒቨርሲቲ ለመግባት አትችሉም አሉና ትንሽ ካመነቱ በኋላ ንግግራቸውን በመቀጠል የአማርኛ ትምህርት የቋንቋ ትምህርት ነው። ቋንቋው ደግሞ ለሁላችሁም የኢትዮጵያ ተማሪዎች እኩል እንዳልሆነ ይታወቃል። አማርኛ ከወደቃችሁ ግን ሌሎቹን ትምህርቶችን ብታልፉ እንኳን ዩኒቨርሲቲ ለመግባት አትችሉም። አማርኛ የግድ መታለፍ አለባቸው ከሚባሉ ጥቂት ዋና ዋና የትምህርት አይነቶች አንዱ ሆኖ ስለተመደበ ነው። ይህ ደግሞ ትምህርት ሚኒስቴር ያስቀመጠው ሕግ ነው። አሁንም ከፊታቸው ላይ ሳቃቸው ይታያል። አማርኛ በደንብ ካላወቁ ዩኒቨርሲቲ አለመግባት ማለትና ለመውደቅ ምክንያት መሆኑ እንዳልገባኝና ግር መሰኘቴ የገባቸው ይመስለኛል። ሆኖም ሌላ ተጨማሪ ነገር አልተናገሩም። አሳሳቃቸው አንድ የተደበቀ ትርጉም እንዳለው ቢሰማኝም በወቅቱ ግን ዋና መልእክቱን ለማግኘት አልቻልኩም ነበር። በአማርኛ ቋንቋ ተናጋሪ ሕዝብ መካከል ተወልደው በአማርኛ አፋቸውን ፈተው አማርኛ እየተናገሩ ካደጉ ተማሪዎች ጋር እኛን ማወዳደር ምን ማለት ነው? እኛን በአማርኛ ተናጋሪዎች መካከል ተወልደን ያላደግን ሰዎችን እኩል ማወዳደርና በውድድሩ ከተሸነፋችሁ ትወድቃላችሁ፣ ዩኒቨርሲቲ መግባት አትችሉም ማለትስ የቱን ያህል ትክክል ነው? እና መሰል ጥያቄዎች በአእምሮዬ ውስጥ ሲጉላሉ ቢቆዩም ፍትሃዊ እንዳልነበረ በትክክል የተረዳሁት ውዬ አድሬ ነው። ከሌሎች ትምህርቶች የበለጠ አማርኛ እንድናጠና አስተማሪዎቻችንና ታላላቆቻችን ያስጠነቅቁን ስለነበር ነው ጥያቄውን ያነሳሁት። ያኔ ምንም እንኳን አግባብነቱ ባይታወቀኝም ከሌሎች ትምህርቶች በተለየ ለአማርኛ ብዙ ጊዜ ሰጥቼ ለማጥናት ተገድጃለሁ። ዩኒቨርሲቲ መግባት ካለብኝ አማርኛን የበለጠ ማወቅ ነበረብኝና ከሌሎች ትምህርቶች የበለጠ አማርኛ ማጥናት ያስፈልገኝ ነበር። ብዙዎቹ አማርኛ ተናጋሪ ያልሆኑ ተማሪዎች ዩኒቨርሲቲ የማይገቡት በአማርኛ ፈተና ስለሚወድቁ ነው እየተባለ ይወራ እንደነበር የተረዳሁት በኋላ ነው። አስተማሪ ከት ብለው የሳቁት ጥያቄ ፖለቲካ ነክ ስለሆነና ምናልባትም እንደ መንግስት ተቃዋሚ የሚያስቆጥር በመሆኑ ነው። መምህር ሞገስን ከብዙ ጊዜ በኋላ ሜዳ አግኝቼዋለሁ። በኢሃፓ ውስጥ ከፍተኛ ቦታ የነበራቸው ታጋይ ነበሩ።
ትረካው አላበቃም። ተከታዩን ክፍል በነገው የአዘቦት ተረካችን ይዘን እንቀርባለን።